እንትን ስላለብህ
Okay, በቃ ሰው ስለበዛ okay፣ በቃ ቤት ከሌለ ምንም ችግር የለውም። በቃ እሺ መስፍኔ።
ወይ ስመለስ የምደርስ ከሆነ
አይ አንደርስም። በቃ ምክንያቱም እየጨረስኩ ነው። በአንተ ነው ልዘጋ የፈለኩት። እሺ መስፍኔ፣ thank you so much፣ በጣም እናመሰግናለን። ሰው እየሰማን ያለው live ላይ ንገራቸው፣ ውጪ ወጥቻለሁ በልና።
አዎ፣ በአጋጣሚ ያው ይቅርታ ወገኖቼ፣ I know በጣም አሪፍ ፕሮግራም ስለነበረ የመላኩ ማቋረጥ ስለማይቻል ነው። ያው በሌላ ፕሮግራም እንገናኛለን። በያላችሁበት ሰላማችሁ ይብዛ። ቶሌም ደክሞታል። ያው እንግዲህ ያው ነገ እንጀምራ እንገናኛለን። Thank you ቶልዬ።
Okay እሺ፣ አመሰግናለሁ። Thank ሮዚና ምን እያለች ነው? ጋላና ሽንፍላ ታጥቦ አይጸዳም። አላላላላ አማራም እንደዛው ነው የምትለው፣ እንደዛ ነው የምትለው። ስለዚህ ይኸውልሽ የኔ ናት የሊቀ ሰይጣኑ ወያኔ ልጅ እየሰማሽኝ ነው? የሊቀ ሰይጣኑ ወያኔ ልጅ እኛ በስድብ አይደለም አባቶችሽን ይኸውልሽ እርቃኑን አውጥቼ፣ ይኸውልሽ እርቃኑን አውጥቼ ጠብ እርግፍ አድርጌ አረፋ እያስደፈቁት ነው ያለው። ያውም ይኸውልሽ አባቶችሽ ከሌላም ወልደው ይኸውልሽ አባቶችሽ ይኸውልሽ ከሴክስነት ብዛት ለምሳሌ ጌታቸው አሰፋ ሂጂና ጠይቂው ከማን ነው የወለደው? ከሸዊት ነው የወለደው። ሸዊት ማን ነው? የደህንነት መምሪያ ውስጥ የሚሰራ፣ ደህንነት መምሪያ ውስጥ የሚሰራ እሱ ማለት ነው። እንግዲህ ቦሌ አየር ማረፊያ ላይ ነው የሚሰራው ሸዊት ማለት። እሱ ተመልሶ የጌታቸውም ጌታቸው ረዳ ምስትን ቀበሌ 19 ነው እንግዲህ ያው ቦሌ ከፍተኛ 19 አካባቢ ነው ያለው። ከቀበሌ 19 መዝናኛ ትንሽ 100 ሜትር 100 ሜትር ተጉዘ ነው የምታገኘው ጌታቸው አሰፋ ቤትን። እዛ ሂዶ የጌታቸው አሰፋ ሚስትን አልጋ ላይ ያጫውቷት ምን ብሏት አስረግዟት ማለት ነው። አስረግዟት ረግዛ አርግዛ ማለት ነው። ከሌላ ከሱ ወልዳ አርግዛ ወልዳ ምናምን እሱ የኔ ልጅ ነው ብሎ እያሳደገ ነው ያለው። እናንተ ወራዶች ወራዳ እንዲህ አይነት እንትን እንዲህ አይነት ብልግ እንዲህ አይነት ስብዕና ነው ያለ። ገባ? እንዲህ አይነት ስብዕና አላችሁ። የይኸውልህ ይሄን ያህል እንግዲህ ስብዕናችሁ ይሄን ነው። ለምሳሌ ደግሞ አዜብ መስፍን ላንሳለሽ። ያቺ ሴተኛ አዳሪ የነበረችው በ19 ይኸውልሽ በ1970 ዓመተ ምህረት ወደ ሱዳን ተጓዘ ይችላል ከወልቃይት። ከዛስ እዛ ወይ መጀመሪያ ላይ አስቀምጥልሽ በልጅነቷ ወልቃይት ላይ በ18 ዓመቷ በወግ ማዕረግ ደረሳትና ይላል ተዳረች ይላል። እዚህ ጋር እንደው እናንተ ውሾች እኔ እናንተ ነው ይኸውልህ አረፋ እያስደፈቅኩ ነው። በሌ ይኸውልሽ 18 ዓመት ሲደርሳት አዜብ መስፍን ይላል ወግ ማዕረግ ደረሳትና ዳሯት ይላል። ለማን? ለአካባቢ ወጣት። ከዛስ አካባቢ ወጣት ልክ ወዳጅ ቆይ እስኪ እዚህ ጋር ወያኔ አለ። Hello hello hello፣ በዛኛው ደውል፣ በዛኛው ቫይበር ላይ ደውል። ይሰማል ወያኔው? በዛኛው ደውል፣ ግድ የለም በዛኛው ላይ ደውል። አንተንማ እፈልጋለሁ። ስለዚህ ይኸው የአዜብ መስፍን ልናገር ነው። ወያኔው እየደወለ ነው። ወያኔ ጋር እንገባ እንትን እንቀጣቀጣለን። Hello hello፣ ይሰማል? ይሰማል? ይሰማሃል ወይ? እየተናገርክ አትናገርም አይደል? Okay እሺ፣ ዝም ብለን እናገር። እሺ ወደ አዜብ መስፍን እንመለስ። ወያኔው ግድ የለም ምንም ችግር የለው። ቆይ አንተን ላጥ አድርገህ መዝጋት ነው። እሺ አሁን እዚህ ጋር ስለምትስጥራቸው ሲነካ ቶሎ ነው የሚደነግጡት። ስልክ መጨወጨው ማድረግ ነው። ስለዚህ ወደ ኋላ እመለሳለሁ። አዜብ መስፍን ለአቅመ አዳም ስትደርስ ማለት ነው። አትበጥበ በቃ ዝም ብለህ ተቀመጥ። ይኸውልህ ለአቅመ አዳም ስትደርስ ለአካባቢ ሰው ታጨች ይባላል። ከዛስ አንድ ጎረምሳ ወጣት ሊያገባት ሰርጎ ምን ብሎ ደልጎ ምናምን ያሰርጋል። ከዛ በኋላ በሰርግ አግብቷት ምናምን መሞከሪያ ቀን ድንግል ለመሆኗ መሞከሪያ ቀን ሲሄድ ድንግል የላትም ነበር ይላል። ከዛስ ምን ይሆናል? ቀጥታ በጠዋቱ ሂጂ ብሎ ያባራታል። ማን? ያ የአካባቢ ወጣት ያገባት። በዚህ አይነት ወዳጄ ድምጽ በኋላ ዝጋ፣ ወያኔ በኋላ ትከራከራለህ። ከኋላ ያለውን ድምጽ ስማ። ከኔ ጋር live እየሰማ ነው። ከኋላ ያለው ድምጽ ምን ያደርግላል? ገና በለዛ ዘጋዋለሁ። ስለዚህ በዛ አይነት ምክንያት ማለት ነው፣ በዚህ አይነት ምክንያት ምን ይሆንላል መሰላችሁ? ሚለቃት ነው ወደ ቤተሰቧ ይላካታል። እንግዲህ ሰርጎ ምናምን ያገባት ሰርጎ ምናምን አግብቷት ወደ ቤተሰቧ ይልካል። ያ ወጣት ወደ ቤተሰቧ በሚልክበት ሰዓት አካባቢው ላይ አዜብ መስፍን ጎላ የተባለችው መጠቋቋም የሆነች እንዴ ምናምን እቺ ምናምን አግብቶ ሰርጎ ደርጎ ምናምን ሰርጎ አግብቶ ምናምን በነጋታው የተባረች እየተባለች በአካባቢው ላይ ከባድ ተጽዕኖ ተደረሰባት። እቺ ወራዳ እንግዲህ እቺ ወራዳ መንደር ለመንደር ላይ ክብረ ንጽህናን የሰጠች ማለት ነው። በዛ ወቅት ማለት ሴተኛ አዳሪ ነች። ከዛ በኋላ በዛ ጥቆማ መሰረት በ1970 ዓመተ ምህረት ቀጥታ ወደ አክስቷ ተላከች ይላል። ሰፈር ውስጥ መጠቋቋሚያውና ወደ አክስቷ ተላከች ይላል አዜብ መስፍን። ከዛስ እዛ ያለች በሴተኛ አዳሪ ስለሆነች ሱሰኝነትም ስላላት ቀጥታ ለሴተኛ አዳሪነትን አረቄ የሚሸጠዋ እናቷ አጠገብ እያስተናገደች ቀጥታ ሰውነቷን ለማን ትሸጣለች? ለሱዳኖች መሸጥ ጀመረች ይላል። በዚህ አጋጣሚ ያ የወልቃይት ቋንጃ እከክ የነበረው መኮንን የሚባለው ቀጥታ መኮንን ዘለለው ይባላል። መኮንን ዘለለው፣ አዎ መኮንን ዘለለው ምን ይባላል? ያ የወልቃይት ቋንጃ እከክ ያለው መኮንን ዘለለው ቀጥታ ሂዶ በ1970 ዓመተ ምህረት አክስቷ ቤት ሂዶ ያገኛታል። ከዛ በ1972 ዓመተ ምህረት ላይ ቀጥታ እያናገረ ምን እያለ የሶሻሊስት ፖለቲካ ያጠጣት ምን እያለ መኮንን ዘለለው በ1972 ዓመተ ምህረት ላይ ወደ ጫካ እየነዳት ይወስዳታል። ከዛስ እንግዲህ ይኸውልህ ዱርይነቷና ሴተኛ አዳሪነቷን እየነገርኩህ ነው። አንተ ጋላ ስትለኝ እኔ አዋርዳለሁ። እንደዚህ እንደዚህ ነው እጥፍ አድርጌ ማዋርድ። ከዛ በኋላ አዜብ መስፍን ጫካ እየሄደች ከሊቀ ሰይጣኖች ጋር 1972 ዓመተ ምህረት ላይ ደደቢት ላይ ተገናኘች። ከዛስ ክንፈ ገብረ መድህን ተከየፈባት ይላል። ኧረ እቺንማ እንዴ እቺ ለግላጋ ወጣትማ በዚህ ጫካ ላይ ምናምን በዚህ ጠራራ ፀሐይማ እቺንማ መብላት መጥበስ ነው እንጂ እቺን ሽንኩርት መብላት ነው እንጂ እያለ እየፎከረ ከዛ በኋላ ክንፈ ገብረ መድህን ያገኛታል። ክንፈ ገብረ መድህን ጋር ስትገኝ በጣም ደስታ በደስታ በምናምን በዛ ወቅት ይላል። እንግዲህ አሁን እዚህ ጋር ምስጢር ስሙ ወገኖቼ፣ በወያኔ ሓርነት ትግራይ ወሲብ ማድረግ አይቻልም፣ ፈጽሞውኑ አይፈቀድም። በወቅት ማንም ሰው ያን ነገር ካደረገ ይገደላል፣ ይረሸናል። በህገ መንግስት በራሳቸው ህግ መሰረት፣ በራሳቸው ሊቀ ሰይጣን ህግ መሰረት ያንን ህግ ጥሶ ክንፈ ገብረ መድህንና ቀጥታ አዜብ መስፍን ጀመሩ ይላል። ከዛ በኋላ መለስ ዜናዊ ቀጥታ መለስ ዜናዊ ጸሐፊ ተደርጋ ወደ ጽህፈት ቤት መጣች። ወደ ጽህፈት ቤት በምመጣበት ሰዓት ላይ type ትችል ነበር ይላል። Type መጻፍ ትችል ነበር ይላል። ወገኖቼ type መጻፍ ትችል ነበር ይላል። በዛ type የተነሳ መለስ ዜናዊ ጋር ጀመረች ይላል። ከዛስ ለወልቃይትን ለመውሰድ ሲባል ለትግራይ ህዝብ ውለታ መክፈል ስላለበት ቀጥታ ምን ተደረገ? ክንፈ ገብረመድህን ትቶ አዜብ መስፍን የክንፈ ገብረመድህን እንትን የበረሃ ጓደኛው girlfriend ኡ የነበረችውን ለአዜብ መስፍን አደራ ትጣት ይላል። እንግዲህ ለሁለት ነው ያገባት። አዜ ይኸውልህ ክንፈ ገብረመድህንም ያወጣታል፣ ሊቀ ሰይጣኑ መለስ ዜናዊም ያወጣታል። እንግዲህ እንደዚህ አይነት ወራዶች ናቸው። አንድ ሴት ሁለት ሰው ያወጣል። ያ በረሃ ላይ ማለት ወራዳ ማለት እንዲህ አፉ ወጥቶ ወስዶ ያ ሊቀ ሰይጣን ወያኔ ቁንጮ የሆነ መለስ ዜናዊ አፉ አውጥቶ ወራዳ ሲለን በጣም ይገርመናል። ነውር የሆነ ነገር እኮ ነው የሚያወራብን። እና ከዛ በኋላ ሁለቱ ሴክስ እያደረጉ ምን እያሉ በዛ አይነት ሄዱ ይላል። ከዛ በኋላ ያው እንግዲህ አዲስ አበባ ከገቡ በኋላ ያው ለውል የጋራ ነው፣ የጋራ ነው። እንግዲህ አሁንም የጋራነታቸው እንደቀጠለ ነው። ከመለስ ዜናዊና ክንፈ ገብረመድህን የጋራ ነው። በዚህ የተነሳ ነው ክንፈ ገብረመድህን የተገደለው። በዚህ አይነት አንድ ልጅ ከአዜብ መስፍን ይወልዳል ክንፈ ገብረመድህን። በዚህ ይሄን ነገር አውቀውም ብሎ ያህም በዚህም በዚህም ብሎ ክንፈ ገብረመድህን ማለት ነው በሻለቃ ጸጋዬ እንትን በሻለቃ ጸጋዬ I think እንደዛ መሰለኝ ሻለቃ፣ አዎ ሻለቃ ጸጋዬ፣ አዎ በሻለቃ ጸጋዬ ቦሌ ይኸውልህ ቦሌ አየር ማረፊያ የድሮ ቦሌ አየር ማረፊያ እዛ ጋር ስብሰባ ሊመራ ሲሄድ ቀጥታ በሻለቃ ጸጋዬ ያስገደሉት ቦሌ አካባቢ ላይ። ከዛ በኋላ የአዜብ መስፍን ለክንፈ ገብረ መድህን ፍቅር መኖሯን የማወቅ ከፈለጋችሁ ክንፈ ገብረ መድህን ሲሞት አዜብ መስፍን ምን ሆነች? ምን አይነት ለቅሶ አለቀሰች? ሂደ ማየት ማመን ነው። ሚያ ሂድና ግባና እየው አዜብ መስፍን እንዴት እንዳለቀሰች፣ እንዴት እንደተንገበገበች፣ እንዴት ይኸውልህ እንዴት እንዳረረች ያንን ይኸው ማያየ በቃ ሌላ ነገር ፍርዱ ለሱ በዛ ላይ ተወጥተዋል። በቃ ይሄናል። በዛ ላይ ብቻ አይደለም፣ ክንፈ ገብረ መድህንም ከሞተ በኋላ ቀጥታ ማለት ነው የመለስ ዜናዊ guard የነበረ ሲያወጣት የነበረ መለስ ዜናዊ ጋር ነው። ቂጧን ሲያይ አንተ መለስ ዜናዊ ምን አንተ ለምን ቂጧን ታያለህ? አንተ ዋ መለስ ዜናዊ መለስ ለቅቷል። አንተ ከዚህ በኋላ እንዳታይ ምናምን ስውሪውን ነገራችን ምናምን ያለች ነች። እስከዚህ ድረስ ወራዶች ናቸው። ቤት ይኸውልህ እዛ ውስጥ እንኳን እርስ በራስ እንትን የምትሉ ናቸው ወራዶች። ታዲያ እኔ ነኝ ጋላ ብለህ መሰርበኝ? አንተ እኔን ሲሰርበኝ ማለት ነገ ምን እንደማመጣበት ታውቅም? ምን አይነት ቃላት እንደምጠቀምበት ታውቅም? ሻለቃ ፀሐዬ፣ ሻለቃ ጸጋዬ ያልኩት ይቅርታ፣ ሻለቃ ፀሐዬ በሚለው ይስተካከልልኝ ወገኖቼ። እኔ አንዳንዴ ስም እንኳን ከሰዓት ወዲያው ነው የሚስተካከለው። ሻለቃ ፀሐዬ በሚለው ይስተካከልልኝ፣ ሻለቃ ጸጋዬ ያልኩት። ስለዚህ ማለት ነው ወራዶች ናቸው። ወራዳ ሲባል እርስ በራስ ምስ እየተቀባባ እየተቀማማ እርስ በራስ የምትወላድ ልጆች እኮ የማን አባታቸውን አያውቁ። አባቱን የሚያውቃል ወይ? ያ ጌታቸው አሰፋ ልጆች ይታወቃሉ ወይ? የራሱ ልጅ ወንድ ከሆነ ጌታቸው አሰፋ ልጆቹን ያስመርምርስ። ወንድ ከሆነ ኢሳያስ ወልደ ጊዮርጊስ ልጆቹን ያስመርምርስ። እንተዋወቃለን እኮ። እኔ ማላቅሽ መሰለሽ? እያንዳንድሽን አቅሻለሁ። ማን ምን እንደሆንሽ እኔ አቅሻለሁ። ሳቅ ይኸውልህ፣ ሳቅህ ደግሞ ማለት ቤት ውስጥ ነው የገባሁት እስከነ ጥንቆላ እስከነ ምን እና እናንተ ወራዶች፣ እኔ እስከዚህ እናንተንማ ስብዕና ኢትዮጵያዊነቴ ስታዋርድ 27 ዓመት ሙሉ እኔ ቶሎሳ ኢብሳ በአንድ ዓመት ውስጥ ቁጭ ብድግ አድርጌ ማለት እንዲህ እያዋረድኩ ነው የምልህ፣ እንዲህ አረፋ እያስደፈቅኩ እንዲህ አንተ ጋላ ብለህ ስነካት ምን አይነት ቃላት እንደማመጣ። እኔ አዎ እኔ ጋላ ነኝ። እኔ ጋላው አነ ilmaan Oromoo gaallaa miti akka kanatti sitti hima. Si galee ee an gaallaadha rakkoon hin jiru. Garuu anumatiyyuu si galee akka kukotti sitti himaan jira. Si galee ይሄንን ነው የምለው። ክንፈ ገብረ መድህንም የገደላችሁት ምናምን አሁንም ክሊል አድርግላችሁ ሻለቃ ጸጋይ ፀሐዬ ኦልድ ኤርፖርት ላይ ነው የተገደለው። ይሄ ቁጭ አድርግላችኋለሁ። ይሄ የምታውቁት ነገር ነው። ስለዚህ ድንገት እንኳን ስህተት ካለ ያው ነገ ደግሜ እነግራችኋለሁ። ስለዚህ ይሄንን ነው የምለው። እስቲ አንድ ወያኔ አለ፣ ደፋር ወያኔ አለ። እስቲ መስመር ላይ ላስገባላችሁ። እስቲ አንዴ comment አድርጉ። እየሰማ ያናግረኛል ብዬ ማለት ሰምት ይሄ ደፋር ወያኔ እስቲ እንስማው እስቲ። Hello፣ እንዴት ነህ?
ሰላም ነህ?
ሰላም።
ሰላም። እኔ እንኳን መልእክት በእንትኑ ላይ የማጠቃለያ በህዝባዊ አመፁ ላይ ነው።
ኦ Okay፣ ኢትዮጵያዊ ነህ እንደ ወገኔ? እባክህ እባክህ ዛሬ
አንዲት ደቂቃ።
ወዳጄ ይኸውልህ እየሰማኝ ነው። ዛሬ እኔ የምፈልገው ሊቀ ሰይጣን ወያኔ ነው።
Okay።
ናፍቆኛል። እኔ እነሱ ናፍቆኛል። እኔ አረፋ ላስደፍቀው እፈልጋለሁ። እኔ እነሱ ነው የምፈልገው እንጂ ኢትዮጵያዊ ወገኔን አይደለም የምፈልገው። ይሄንን ነው የምለው። ስለዚህ ማለት ነው እስቲ አስገባው ይላል። ማን ነው የሚገባ? ማን ነው ደፋር? ማን ነው ሱሪ የታጠቀ? እኔ ነኝ አለ ትግራይ ልጅ ሱሪ የታጠቀ አለ። እስቲ እዚህ ጋር ደግሞ መጥቷል። ቆይ እስቲ hello hello hello፣
አሎ አሎ፣
ሰላም እንዴት ነህ?
እንዴት ነህ? አለህ ወይ?
አለው። እስቲ ቀጥል። እስቲ መቼም ወያኔ ሓርነት ትግራይ ብቻ ነው ማስተናገዱ ታውቃለህ። አንተ ወያኔ እንደሆንክ አውቃለሁ። እስቲ ቀጥል እስቲ ወዳጅ።
አዎ፣ እኔ ያው እንደዛ ነኝ።
አዎ ወያኔ ነው። Okay፣ ምንም ችግር ግን ወያኔ እዚህ ጋር አንድ ነገር ልንገርህ ወዳጄ፣ እንደው እንዳትረሳ ማለት ነው። ወን ወደ ላይ ስገለብጣት 6 ቁጥር ነች። ያን ወደ ላይ ስገለብጣት ቆይ
ኃይለ ቃል
አይለቃል አለም አዳምጣለሁ አዳምጣለሁ
ቀይመኝ እኔ ዝም ብዬ ላላልፍ ነው ወይ ዘጓለሁ ወይ
አዳምጣለሁ። እንደው አንተ እኔን 6 ደቂቃ ተጠቀም። 6 ደቂቃ ስትጠቀም 6 ደቂቃ እናግርሃለሁ። የተናገርኩት ነገር ላይ ተነስተህ ትክክል አይደለም። ለምሳሌ የተናገርኩት ነገር አለ። አንድ የትግራይ ክልል ከ40 በላይ ፋብሪካዎች አሉ። ልብ በል።
እሺ።
ከ40 በላይ ፋብሪካዎች አሉ። ኢኮኖሚው ትግራይ ውስጥ አለ። አንድ በል። ሁለት 600,000 በላይ ወታደሮች ትግራይ ክልል ውስጥ አሉ። 600 ሺዎች ወታደሮች ቢያንስ ቢያንስ በሚሊየን ገንዘብ በወር ይከፈላቸዋል። ያ ሚሊየን ገንዘብ ተመልሶ ለትግራይ ሕዝብ ተጠቃሚ እንዲሆን አድርጎታል። ለምሳሌ በሆቴል፣ በሱቅ አለ፣ በሱቁ፣ ምግብ ቤት፣ በብዙ ነገር፣ በንግድ፣ በምናምን በብዙ ነገር። ስለዚህ ተጠቃሚ ናችሁ ብያለሁ። እስቲ እዚህ ላይ አንተ በእውነት መከራከር ካለብህ አዎ አልተጠቀመም፣ አዎ የሚጠቀመው ሌላ ነው ካልከኝ ለምን ሌላው ኢትዮጵያ ሊገባ አልቻለም? እዚህ ላይ ለምን ሌላው አማራ እንዲገባ እንዲጠቀም አላረጋችሁም? አንድ ይሄን ነው። ሁለት፣ ለምን ለኦሮሞ እንዲገባ አላረጋችሁም? ሶስት፣ ኦሮሞ ውስጥ ኦሮሞ አንድ ኦሮሞ ነው። ለምን አማራ እንትን ትግራይ ክልል ውስጥ አንድ ቤት እንኳን እንዲሰራ አልፈቀዳችሁለትም? አማራ ሆኖ በአሁኑ ሰዓት አንድ ሱቅ እንኳን አንድ ቤት እንኳን ለምን እንዲሰራ አልፈቀዳችሁለትም? በአሁኑ ሰዓት ንግዱ ያለው ትግራይ ውስጥ ነው። ለምን ሌላው ኢትዮጵያዊ ወደ ትግራይ ሂዶ እንዳይሰራ አደረጋችሁ? ሌላው ኢትዮጵያዊ ትግራይ ኢትዮጵያ አይደለም ወይ? እናንተ ማለት ነው የትም ቦታ ተዘዋውራችሁ የመስራት የመኖር መብት አላችሁ። እኛ ኢትዮጵያኖች እናንተ ጋር ለምንድን ነው የተዘውዝሮ መስራት መብት የሌለ? ይሄን መልስልኝ። አሁን ተራው ያንተ ነው። ቀጥል።
እሺ፣ አሁን የኔ ተራ።
አሁን ተራክ ነው።
ስለሰጠኝ እድል አመሰግናለሁ።
አዳምጣለሁ።
Okay, thank you ለሰጠኝ እድል። የትግራይ ክልል ከ40 በላይ ፋብሪካዎች አሉ ላልከው ይቅርታ አድርግልኝ። ከዚህ በላይ ትግራይ አንተ የምታውቀው ከሆነ ሄደህ አይተኸው ከሆነ እንግዲህ እኔ አይኔ ያው ተሸፍኗል ወይ በጨው ልታጠበው ነው የምለው።
እና የለም ነው?
40 no አለ፣ ፋብሪካ የሌለበት ነገር የለም። አሁን ለምሳሌ እንደ የአቢሰሎም አንድ ፋብሪካ አለው። የአላሚዳ አሜዳ ጨርቃ ፋብሪካ አለች። የመድኃኒት ቅመማ አለ። እነዚህ ሶስትና አራት እና construction እነዚህ አውቃቸዋለሁ እኔም አውቃቸው እና የአንድ የማነው የሸይን አንድ የተወሰነ እንትን አለው። የደደቢት የራሳቸው የሆነ አንድ የመንግስት የራሳቸው የሆነ እንትን አለው። አምስትና ስድስት የሆኑ እንትኖችን አውቃለሁ። እኔ personally ነው የምነግርህ።
Okay፣ ቆይ አንዴ ቆይ፣ ለህዝብ ልንገረው።
ትነግረኛለህ።
ቆይ ቆይ፣ ለዚች አንዴ ቆይ መልእክት ልንገር። ቆይ አንድ መልእክት፣ ቆይ አንዴ አንዴ ብቻ፣ አንድ ሰከንድ ብቻ፣ ቆይ አንድ ሰከንድ። ኢትዮጵያ ህዝብ ሆይ፣ እዚህ ላይ 1000 ሰው ነው ያላችሁት። ኢፈርት company በትግራይ ክልል ስንት ነው ያለው ብላችሁ ጎግል አድርጉ። እሱ ስድስት ፋብሪካ ነው ያለው። ወገኖቼ ልብ በሉ። እኔ እዚህ ጋር አንድ point ማነሳው አለ። ከአዋሳ ማለት ነው የአዋሳ ዱቄት ፋብሪካ እንዴት ሆኖ በ1983 አካባቢ ላይ 84 አካባቢ ላይ ወደ ትግራይ እንትን ተነቅሎ እንዲሄድ እንደተደረገ እንኳን ያለም እችኛ መጨረሻ መስጠት ለዋለኝ። ስለዚህ ኢፈርት የተባለ ትግራይ ክልል ላይ ስንት ፋብሪካዎች አሉ? ህዝብ እናንተ እስከዛ ድረስ search ያርጉ። እሱ ሶስት ፋብሪካ ነው ብለዋል፣ ክደዋል። ምንም ችግር የለውም። ቀጥል። አሁን ለዚህችን ለመናገር ነው ያስቆምኩ። ይቅርታ፣ ለህዝብ መልእክት ላስተላልፍ ነው፣ ለአንተ መልስ አይደለም። ቀጥል።
አዲግራት የመድኃኒት ቅመማ ቅመማ እንትን አለው፣ መድኃኒት ቤት አለ፣ አንድ ፋብሪካ አለች። ሁለተኛ ነገር ደግሞ መሰቦ የሲሚንቶ ፋብሪካ አለ። ከዛ ኤፈርት አለ። ከዛ በኋላ አልሜዳ የጨርቃጨርቅ ፋብሪካ አለ። ትግራይ ውስጥ እኔ የማውቀው ነው ብለህ ሌላውን ለአንተ ትቼዋለሁኝ። የምታውቀውን ትነግረናለህ፣ እንትን ታደርግልናለህ። እንግዲህ ከዚህ በላይ እኔ አላውቅም። የትግራይ ተወላጅ ነኝ፣ የማውቀው ነው። ሌላ ይቀጥል። ከ600,000 በላይ ወታደር አለ ትግራይ ብለሃል። 600,000 አልቆብናል እንጂ ወታደር አላስቀመጥንም። ብናስቀምጥም ደግሞ የጠላት ቦታ ስለሆነ መከላከያው ከጠላት ጋር ምሽግ ላይ የሰፈረበት ቦታ ነው። ከዛ ወደ ኤርትራ ያለው ኪሎ ሜትር ቢያንስ 150 ኪሎ ሜትር አይደለም፣ border ነው፣ ገብቷል። የጠላት ቦታ ስለሆነ ወታደር ሊቀመጥ ግዴታ ነው። ስለዚህ ይሄ እንደዛ የምትል ከሆነ ሀገሪቷ ትፍረስ ነው እያልክ ያለው፣ ሌላ እንትን የለውም። ስለዚህ ወታደር ደግሞ ጠላት ባለበት ቦታ ነው የሚሰፍረው። ይሄ ግዴታ ነው። ሶስተኛ ደግሞ ኦሮሞ ለምን ትግራይ ውስጥ አይገባም ብለሃል። እኛ ጎተን እናስገባው ኦሮሞ እኛ ጎተን ነው ወይ የምናስገባው? ድሮም እኮ እናውቃለን። እናንተ አትፈልጉንም እኛንን የምንፈልጋቸው ይላሉ የታሪክ አባቶቻችን እንደዛ ነው የሚሉት። እነሱ አይፈልጉንም መብታችን ይፈልጉታል ኦሮሞዎች ይላሉ። እውነታቸውን ለምን አትሄዱማ? ለምን ሄዳ አንተ ማን ከለከለ? የትኛው ኦሮሞ ነው ትግራይ ውስጥ እየተከለከልኩ እየሰማ ነው? እስኪ አምጣውና አገናኘኝ ልስማውና እኔ እስኪ ትግራይ ውስጥ ሄጄ እንደዚህ እንደዚህ ተከለከልኩኝ የስራ ቦታ አልተፈቀደልኝም ይበለን። እስኪ የትኛው ትግራይ ወይ አልጨርሰኝ ሁሉም ጥያቄዎች እና ትመልስልኛለህ። ከዛ በኋላ ደግሞ ደስ ያለን ትጠይቀኛለህ፣ እኔ እመልስልሃለሁ። ተገቢ የሆነውን መልስ ነው የምሰጠህ። ገብቶሃል? እና አማራ አለ። አማራው የጃናሞራ አማራ ከዚህ በፊት ነግሬ ነበረ። በሽሬ በኩል አሉ። ወልቃይትም ቅርብ ስለሆነ አማራ አለ፣ እንደ ጉድ ነው ያለው። እሱን ተወው። ይሄ አንተ የማታውቀውን ነገር ነው እንጂ አማራ አለ በደንብ አለ። ኦሮሞ ግን የለም። አዎ ትክክል ነው። ለምን የለም? በትምህርት ደረጃ በዩኒቨርሲቲ ደረጃ የሄዱ ኦሮሞዎች አሉ። በኦሮሞ አንጻር ግን ሳየው normally ግን ሄዶ እዛ የስራ እንትን ንግድ ያቋቁሞ የሚሰራ ኦሮሞ አላየሁም። ለምን አላይልማ? ራሱ ነው ያለው ሄደው። እኛ ጎተን ልናመጣው አንችልም። ገብቷል። እኛ ግን ኦሮሚያ ክልል ሄደን እንሰራለን። ለምን? በቃ መዘዋወር ስለምንፈልግ፣ መስራት ስለምንፈልግ፣ መስራት የሚፈልግ ሰው ሄዶ መስራት ይችላል በሚፈልገው ነገር።
Okay እሺ፣ አሁን ሰዓት አልቋል። ቆይ ወዳጄ ለዚህ መልስ ሰጣል። ቆይ ዝም ብለህ አሁን ይኸውልህ ልብ በል። እኔ ሶስት አራት ጥያቄ ነው የቀረብኩልህ። ለዚህ ሶስት አራት ጥያቄ መልስ መልሳል። አንተ አሁን ተራህን ጠብቅ። እሺ፣ ይሄ ነው አንደኛው መደማመጥ። ለዚህ መልስ ሰጥተሃል። ዝም በል ይኸውልህ፣ አሁን ዝም ብለህ ነው ማዳመጥ ያለብህ። ምክንያቱም ከዚህ በላይ ከሄድክ ከኔ መልስ ውጪ አንተ መርዝ ልትረጭ ነው። ይሄ ደግሞ ኢቢሲ አይደለም። በቃ መልስ መመለስ ነው ያለብህ። እባክህ 065 መጨረሻ በቃ አንዴ ተነገረ። እኛ ዛሬ በቃ ሌላ መሆን ስለ እንደዚህ ሰዎች ነው። አሁን ልብ ብለህ ስማ፣ ልብ ብለህ ስማ። እንደው መጀመሪያ ጋፋት ማለት ነው።
እየሰማሁ።
ጋፋት ስንት ቢሊዮን ያለው? አንድ በላይ መስፍን ኢንጂነሪንግ ይኸውልህ፣ መስፍን ኢንጂነሪንግ ማለት ነው የባቡር ሀዲድ ማምረት አልፎ ዛሬ ላይ ባቡር ይኸውልህ ባቡር እንትን እያመረተ ያለው ተው፣ መኪና ምናምን የስኳር ፋብሪካ እቃ ማምረት ብቻ ምናምን ተው አለፈው። መኪና እንትን መኪና ማምረት ምናምን እለፈው። ዛሬ ላይ ማለት ባቡር እያመረተ ያለው ስንት ነው እንግዲህ አስቦ። ይሄ መስፍን ኢንጂነሪንግ ማለት አንድ ከአንድ መስፍን ኢንጂነሪንግ 40 በላይ ፋብሪካ አለው ማለት ይቻላል። አቅሙም ገንዘቡም ልብ በል፣ ይሄን ልብ በል ስማ፣ ለአንተ መልስ እንዲሆን ልጄ ነው። ከ40 በላይ ፋብሪካዎች በላይ ገንዘብ ያለው የሀገሪቷ ገንዘብ ሙሉ በሙሉ ተዘርፎ ትግራይ ከተማ ላይ የተቀመጠ ሆን ተብሎ ዛሬ 35 ብር ዶላር የተደረገበት ኢኮኖሚ እንዲወርድ የተደረገበት ዛሬ እያንዳንዱ ኢትዮጵያዊ ሆዱን እያሸ ስለ ነፃነቱ እንዳይናገር ሆዱን እየራበ እንዲኖር የተደረገበት አንደኛው ምስጢር ይሄ ነው። ሁለት፣ መስፍን ኢንጂነሪንግ የተባለ በቢሊየን የሚቆጠር ገንዘብ ያለው ያ ገንዘብ ጠቅላላ የ27 ዓመት ሙሉ በትሪሊየን የሆነ የአገር ኢኮኖሚ በእኛ ስም በእኛ ኢትዮጵያኖች በስጋችን በመሬታችን በሉዓላዊነታችን አስይዘው ተበድረው ያ ገንዘብ ኢፈርት ላይ ነው ያለው። ያ ኢፈርት ላይ ያለው ገንዘብ አይደለም 40 በላይ ፋብሪካ ሌላ ከተማ ሌላ ይኸውልህ ሌላ አንድ አዲስ አበባን መስራት የሚችል ገንዘብ ሙሉ በሙሉ አንድ ሜዳ ላይ አዲስ አበባን የሚያክል ከተማ መስራት ማቋቋም የሚችል ያንን የሚያክል ገንዘብ ነው ያለው። ያንን ትሪሊየን የሆነ ገንዘብ ጠቅላላ በኢትዮጵያኖች በስጋችን በደማችን በመሬታችን በሁሉ አስይዛችሁ ይሄን ሁላ ገንዘብ ተበድራችሁ እንትን ይሄ ነው ያለው። ልብ በለኝ። አራተኛ አልመዳ ጨርቃ ጨርቅ ፋብሪካ አድዋ ላይ ያለው እያንዳንዱን አርባ ምንጭ ያለውን ሁሉንም ጨርቃ ጨርቅ ኢትዮጵያ ምድር ላይ ያለው እነሱን በቴክኒክ ብልሽት ተብሎ እንዲዳከሙ እንዲጠፈጥኑ ተደርገው እያንዳንዱ መለዋወጫ ወደ ትግራይ ተጉዞ ሂዶ ዛሬ አልመዳ ፋብሪካ አልመዳ ጨርቃጨርቅ ፋብሪካ በቢሊየን ገንዘብ የሚቆጠር ባለ ሀብት የሆነ ዛሬ እሱ ፋብሪካ እሱ አንዱ ፋብሪካ ራሱ 15 ፋብሪካ መኖር የሚችል ነው። ያ አቅም አለው። ለምሳሌ አሁን ደግሞ ያን ነገር መሶበ ሲሚንቶ ፋብሪካ ነስበው መሶበ ሲሚንቶ ፋብሪካ ከአፍሪካ ላይ በግዙፍነቱ በጣም አቅሙ ኢኮኖሚው የመጀመሪያ ሁለተኛ ቁጥር ያለው ከናይጄሪያው ቁጥር 2 ያለው እሱ ነው። ለምሳሌ እሱን ለማጥፋት እሱን ወደ ሌላ ለማድረግ ቀጥታ ማለት ነው በአብዮታዊ በቀዳማዊ ኃይለ ሥላሴ ጊዜ የነበረ በአብዮታዊ መንግስት ጊዜ የነበረ ሙገር ሲሚንቶ ፋብሪካን በተለያየ ነገር ማዳከም ማጥፋት፣ ከዛስ የተለያየ ድንጋዮች ማሽን ውስጥ በመክተት ራሱ ማሽኑ እንዲበላሽ ማድረግ፣ ይሄ ሁላ ተንኮል ሰርታችሁ ምን ብላችሁ ሙገር ሲሚንቶ ፋብሪካ ሙሉ በሙሉ አዳክማችሁ ከገበያ ወጣችሁ። ከዛ በኋላ ዛሬ ላይ መሶበ ሲሚንቶ ፋብሪካ ተብላችሁ ወልቃይት ትግራይ ላለው ትሰራ። ዛሬ መሶበ ሲሚንቶ ፋብሪካ ያ ኬሚካል ከየት ነው የሚመጣላችሁ? ከጅማ አይደል እንዴ? ከጅማ ውስጥ እኮ ነው ተቆፍሮ ቀጥታ ጅማ ላይ ያ መሶበ ፋብሪካ ጅማ ላይ መተከል ሲገባው ምክንያቱም ዱቄቱ ሁሉ ነገር ጅማ ላይ አለ። እናንተ ጋር እንዴት ሄደ? ይሄ መልስ አለ። እናንተ ውስጥ ያለው ድንጋይ ነው ያለው ድንጋይ ምንም ለዛ የሚሆን ነገር የለም። ምን አንዳንዴ አይናችሁን በደንብ አጥባችሁ ስትከራከሩ ለራስ ይገርመኛል። እስኪ ለማንኛውም ለዚህ መልስ ሰጥቻለሁ። ሌላ ጥያቄ ልጠይቅም።
ለዚህ ሌላ ለኦሮሞ ላልኩ መልስ ልስጥ። እያንዳንዱ ኦሮሞ ይኸውልህ እናንተ ማለት ነው እንደው ይኸውልህ ንቀታችሁን ልንገርህ። አሁን ልብ በል ስማ። ቆይ ስለ ኦሮሞና ለምን ኦሮሞ ሄዶ አልሰራም ለምትለው መልሱ ልስጥ። እያንዳንዱ አንድ ኦሮሞ የትግራይ ተወላጅ ሆኖ ቀነኒሳ ይኸውልህ ከቀነኒሳ ውጪ ኦሮሞን ያገባል ወይ? አንድ ይሄን ነው። ሁለተኛ እሱንም እመልስልሃለሁ። ቆይ እመልስልሃለሁ። እሱንም የቀነኒሳ ጉድም አወጣለሁ። የቀነኒሳ ጉድም ይወጣል። ቆይ ጉድን ስማ ቀነኒሳ፣ አንተ ወራዳ ስማ ቀነኒሳ፣ አንተ ወራዳ ስማ። አንተ ማለት ወራዳ ነህ አንተ ቀነኒሳ። አንተም ስማ፣ ያንተ ሚስት የዛሬ 4 ዓመት አካባቢ አንተ ማለት አንተ ጥንብጋላ ብለህ ልትፈታ አንተ ሚስትህን ልትፈታ ስትል 40 ጠበቃ ነው ያቆመችው። 40 ጠበቃ ስታቆም 40 ሚሊዮን እሰጣለሁ ካልፈታሁሽ ብለህ ያ ሁላ ወደ ህግ ስትሄድ ምን አባክ ነው? ለምን ነው የማፈታው? ኦሮሞነትን እየጠላች ገንዘብን እየወደደች አንተን እየገባች እግሯን ከፍታ ካንተ ልጅ ወልዳ ጋላ ብላ እየሰደበች አንተ ጥንብ ጋላ ብላ እየሰደበች አንተ ከሷ ጋር አንድ ቤት የምትኖር አንተ ውሻ ወራዳ ነህ። አንተ ኦሮሞ ሳትሆን ወራዳ ነህ። እንዳንተ አይነት ኦሮሞ የለንም እኛ። በኦሮሞነቴ እየተሳለቀች የትግራይ የቺ ጥንብ የሆነች እየተሳለቀች በኦሮሞነቴ እኔን እየሰደበች ለገንዘብ ብላ አንተን አግብታ ጋላ እያለች አንተ ጥንብ ጋላ እያለች እንዲህ አይነት ትዳር እኔ አይቼ አላውቅም። እንዲህ አይነት ትዳር ወራዳ ነህ፣ ወራዳ። እንዲህ አይነት ኦሮሞ እንዳንተ አንተ የኢትዮጵያዊነት ባንዲራ እኮ ይዘህ እዚህ ያውለበለብከው ባንዲራ እኮ ይሄ ባንዲራ እኮ አይደለም፣ የሴጣን ምልክት ያለው ባንዲራ እኮ ነው ይዘህ ያውለበለብከው ወራዳ። እዚህ አረንጓዴ ቢጫ ቀይ ሙልጭ ነው ያውለበለበክ መሰለህ። አረንጓዴ ቢጫ ቀይ ኮከቡ ያለበት ሰይጣናዊን ባንዲራ ነው ያውለበለብከው። ይሄንን እነግርሃለሁ ወራዳ መሆንን። ስለዚህ እናንተ ወደ አንተ ልመለስልህ። እሺ ስማ ወዳጄ፣ ከንቃታችሁ ብዛት ኦሮሞ ውስጥ ተቀምጠ ኦሮሞ ውስጥ አድገ ኦሮሞ ውስጥ ተወልደ ኦሮሞ ውስጥ ሀብታም ሆነ እኛ መሬት ሰጠናችሁ እኛ ሁሉ ነገር አድርገናል። አንተ ኦሮሞን ትንቃለህ። እንኳን ከኦሮሞ ጋር ልትጋባ አይደለም። ገባ? እንኳን ይኸውልህ እኛ ውስጥ ተቀምጠ የምትንቀን፣ እኛ ውስጥ ተቀምጠ በስብዕናችን የምታዋርደን፣ እኛ ውስጥ መሬት ከቆርሰን እኛንኑ ላይ እንትን እኛኑ ላይ መጣ። እሺ እናንተ ሀገር ሂድ መተን እንዴት ነው የምንሰራው? በምንስ ትፈቅዱልናላችሁ? እናንተ ሀገር ንግዱ ያለው እናንተ ሀገር፣ ገንዘቡ ያለው እናንተ ሀገር፣ ትግራይ ላይ አንድ ሱቅ ለምንድን ነው እንድንከፍት የማትሰጡን? ለምሳሌ ኦሮሞ ባይለው እዚህ ጋር አንድ ጥያቄ ልምጣልህ። አሁን አንድ ግለሰብ ልምጣልህ። አሁን እዚህ ጋር አንድ point አግኝቼ እልሃለሁ። ኦህዴድ የሚባለው ዲንሾ የሚባል ድርጅት አለው። ስለዚህ ዲንሾ የሚባል ድርጅት ከእናንተ ጋር ነው፣ ያው በእናንተ ስር ነው ያለው። ለምንድን ነው ለኦሮሞ ለኦፒዲዮ ዲንሾ ትግራይ ውስጥ ገብቶ ኢንቨስትመንት እንዲያደርግ እንዲሰራ ለምን አትፈቅዱለትም? እናንተ አሁን እናንተ ለእኔ መልስ ትመልሳላችሁ? አማራው እንዳይገባ ያ ነፍጠኛ እያልከው ማኒፌስቶ 88 ላይ አስገብተህ ያንን ነፍጠኛ ባረ በለው እያልክ ሲዘፈን ነው የመጣ ነው። አባቶቼ አማራን እየገደሉ እያረዱ ያንን አማራ እያረዱ የመጡ ናቸው። በአማራ ደም ሰክራችሁ የመጣችሁ ናቸው። ታዲያ እኛ በምን አይነት ነው እናንተ ውስጥ ገብተን የምንሰራው? እናንተ አሁን እኔ ጋር ስትከራከር እንደው ትንሽ አይከብድም? ይሄ ልጅ ከምላስ ላይ መልሶ ምላስ ምላቅ ሰርጎ መልስ ይመልሳል ብለህ አታስብም? እስቲ ለማንኛውም በዚህ ሁለቱ ይሄንን መልስልሃለሁ።
አንደኛ ነገር ይሄ የግለሰብ እንትን ባለትዳሮች ላይ የምትገባው ነገር ተገቢ መስሎ አልታየኝም። ነቅፋለሁ እዚህ ገብቶሃል።
ይሄ እኮ አንተ አይደለም፣ እዚህ እውነታውን እኮ ነው የምነግርህ። ግለሰብ አይደለም እኮ ይሄ ሁላችንም የጠራ ነው።
ገብቶሃል።
ጋላ ተብለን እኮ የሰደብነው ታውቀዋለህ እኮ ይሄ በጋዜጣ ላይ የወጣ እኮ ነው።
Already
ጋዜጣ ላይ አዲስ አበባ ከተማ ላይ ጋዜጣ ላይ የወጣ ነገር እኮ ነው። ጋዜጣውን እኔ post አደርግልሃለሁ። ቀነኒሳ እንደዛ ሰብድበው 40 ይኸውልህ 40 በላይ ይኸውልህ 40 በላይ ጠበቃ አስቀምጣችሁ ምን አባው ነው ያደርጋችሁት? እንዳለ ገንዘቡን ለመዝረፍ ውሰዱት በቃ። እኔ በኦሮሞነት ለምን አፋ አይፈታም ታዲያ? ለምን ይፈራል? ሽጉጥ ነቅናችሁበት ከእንደገና ከእሷ ጋር ከዚህ እባብ ጋር እንድተኛ ያደርጓችሁ። እናንተ ተው እንጂ እንድሳደብ አታድርገኝ እንጂ እንድሳደብ አታድርገኝ።
እኔ ስሜታዊ ሆነህ ስትናገር
ገባ? ለምን መሰለህ እኔነቴን ጋላነቴን ይኸውልህ የኔን ሀብት እየፈለክ መሬቴን እየፈለክ ሀብቴን እየፈለክ ሁለመናዬን እየሰጠው ሀብሬቴንም ሁለመናዬንም ምግቤንም ማሩንም ወተቱንም እየሰጠው አንተ ጋላ ብለህ የምትሰድበኝ ከሆነ ታዲያ እንዴት ነው እኔ እናንተ አንድ አልጋ ላይ የምንተኛው? አንድ አልጋ ላይ እንዴት እንተኛለን?
ልጆች ካለም ልጆቹን ይጂና ከዛ በኋላ እኔ ለህዝቤና ለወገኔ ለሀገሬ እኖራለሁ እንጂ በስብዕና እያላገችብኝ አልኖርም ብዬ እወጣለሁ እንጂ እኔማ ይሄ ጀግና ላይ ነኝ እንዴ! እኔ ይሄ ጀግና ላይ ነኝ። እኔ
ልጅ ወልደዋል። የልጆች ነው። ትዳር ደግሞ ትንሽ ነገር አይደለም፣ ትልቅ ነው። ትዳር አንድ ጊዜ ትልቅ ሀገርን እንትን የሚወክሉ እንትን የሚል ሰው እንትን ማድረጉ ጥሩ አይመጣም እና ከግል ወደ ህዝቡ እንትን ብንገባ ደስ ይለኛል።
Okay፣ እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
እና ሌላው ኦሮሞ ከትግሬ ጋር ተጋብቶ አያውቅም ነው የምትለው። አንተ ነህ እያገለልክ ያለው እንጂ እኔ መጥቀስ እችላለሁ። ሚስቴ የኦሮሞ ተወላጅ ናት።
ኧረ በስመ አብ! ውይ ውይ ውይ! እሺ እባክህ በቃ እንትን ሆነብኝ እኮ።
እየነገርኩህ ነው እኮ።
ያን ምን አለ መሰለክ፣ እቺ በቀደም የትላንትናው አዋጅ ሆነችብኝ። ቆይ ቆይ ቆይ፣ የትላንትናው አዋጅ ልንገርክ። ቆይ ቆይ፣ ለዚህ አንተ ሚስቴ ኦሮሞ ነች ካልክ፣ ይኸውልህ፣ አንተ ሚስቴ ኦሮሞ ነች ካልክ የትላንትና አዋጅ ልንገርህ፣ እንደው ከአዋጁ ጋር ላይ ያይዘን የኢትዮጵያ ሕዝብ ይላል፣ የኢትዮጵያ ሕዝብ የትም ሂዶ የመኖር ሀብት ማፍራት፣ የትም ቦታ ላይ ሂዶ ሀብት ማፍራት ብቻ ሳይሆን ይኸውልህ እንደ መብት ምንትን ማድረግ ይችላል። እናንተም ያችኛዋን አዋጅ አንሳስተ ያችኛዋን አዋጅ መልሰ ዛሬ ምን ትለኛለህ መሰለህ? ኦሮሞን አግብቻለሁ ብለህ ትነግረኛለህ፣ ትሳለቅብኛለህ። ትላንትና ለማንኛውም ከአዋጁ ጋር እያየ ነው የምነግርህ፣ ከፖለቲካ ጋር እያየ ነው የነገርኩህና ለማንኛውም አዋጁም ቢሆን እየሰማኝ ነው ወዳጄ። ለኢትዮጵያኖች ሲሆን የትም ቦታ ተዘዋውሮ መኖር ይችላል። እንደዛማ ከሆነ 1 ሚሊዮን የኦሮሞ ህዝብ ከሶማሌ ላይ ሲፈናቀል የት አባታችሁ ነበራችሁ? እናንተ አይደላችሁ እንደ የኦሮሞ ህዝብን ከአንድ ሶማሌ 1 ሚሊዮን ያባራችሁት? እናንተ አይደላችሁ እንደ 27 ዓመት ብሎ ያንን አማራ ያንን ተሰባቢ እያልክ 27 ዓመት ብሎ ስታፈናቅል የነበርከው? ያንን አማራ እያልክ ከጉራ ፈርዳ ስታፈናቅል የነበርከው? ያን ጫካ እያቃጠለ ሲል ያ ሊቀ ሰይጣኑ አባት ፓርላማ ላይ ተቀምጦ አላለጋ ተሰብሰብ ምንድን ነው ያለ? ጫካ ሲያቃጥል የነበረ እንደውም ጎንደር ይመስላል እኮ አለ። ጎንደር ይመስላል ያ ጉራ ፈርዳ እያለ ሲናገር አልሰማም? ያቺ ሚሚ ስብሐት የተናገረችው ቪዲዮ እኮ አለን። እኛ እናንተ ላይ እናውቃለን። ከእንደገና ከቤኒሻንጉል ስታባረው የነበርኩ ከመላው ኢትዮጵያ ላይ ያንን አማራ ተስፋፊ እንቀለው በለው ያልክ ለዛ አማራ ኢትዮጵያዊ የትም ቦታ ተዘዋውሮ መኖር ለእሱ አልተፈቀደለትም። እሱ ኢትዮጵያ አይደለም አይደለም። እሺ ያ ኦሮሞስ 1 ሚሊዮን ሲፈናቀል እሱ ኢትዮጵያ አይደለም? አሃ፣ ለትግራይ ሲሆን ኢትዮጵያዊ ለእናንተ ይፈቀዳል። አየህ፣ እዚህ ጋር ነው ልዩነት። ለእናንተ ትግሬ ሲሆን ይፈቀዳል። የትም ቦታ ሂደህ ተዘዋውረህ መኖር ትችላለህ። ለእኛ ኢትዮጵያኖች፣ ለአማራው ኢትዮጵያዊ፣ ለኦሮሞ ኢትዮጵያዊ፣ ለጉራጌ ኢትዮጵያዊ አይፈቀድም። አየህ፣ እዚህ ጋር ነው እናንተ።
ይፈቀዳል፣ ይፈቀዳል። ማን ነው የተፈናቀለው? የአማራ የትግራይ ተወላጅ ከአማራ ክልል ተፈናቅሏል። የኦሮሞ ተወላጅ የሆኑ
አልተፈናቀላችሁም። እናንተ ፈርታችሁ ማለት ፈርተህ እኮ ነው እናንተ ከትግራይ ክልል ሌላ መሬት ለመውሰድ ብለህ ፈርተህ እኮ ነው ዘፈርጠህ የወጣው። ያውም እኮ 10 ሰው እኮ ነው። እኛ እኮ ሚሊዮን እኮ ነው የምልህ። 1 ሚሊዮን፣ 1 ሚሊዮን ማለት ታውቃለህ? ግማሽ የጅቡቲ ህዝብ ማለት ነው። አንተ ለነገሩ ምን ታውቃለህ? 1 ሚሊዮን ማለት እኮ ለእናንተ ማለት ምን እንደው ታውቃለህ? እንደ ኦሮሞ ሲሆን ዶሮ፣ እንደ ዶሮ ጠጠር በቃ ምንም ማያውቅ መሀይም ከብት ነው የምታይ ነው። እኛ እናስተምራለን።
እንደዛ
ፖለቲካውንም ብትሆን እና እኛ እናስተምራችኋለን። 1 ሚሊዮን ህዝብ ማለት ቀላል ነገር አይደለም። ስልጣን መልቀቅ አይደለም። እናንተ ቀጥታ በዓለም አቀፍ ወንጀል መጠየቅ አለባችሁ። አባቶች በዓለም አቀፍ ወንጀል genocide ነው የሚያስጠይቀው። አንድን ህዝብ ዘሩን ብቻ በመለየት በማስገደል፣ አንድን ህዝብ ኦሮሞ በመሆኑ ብቻ፣ ልብ ይኸውልህ ስማ፣ ይሄን ህግ ኦሮሞ በመሆኑ ብቻ ልብ ብለህ ስማ፣ ስማ፣ እዚህ ጋር 1 ሚሊዮን ልብ ብለህ ስማ፣ እዚህ ጋር ይቆረቁራል። መቼም የህገ መንግስቱ ይኸውልህ ይሄ ትልቅ አንቀጽ ሲነሳ ይቆረቁራል። 1 ሚሊዮን የኦሮሞ ህዝብ ኦሮሞ በመሆኑ ብቻ ዘሩ እየተለየ እንዲፈናቀል ማድረግ genocide ነው። አንድ የኦሮሞ ህዝብ 1 ሚሊዮን ኦሮሞ በመሆኑ ብቻ እየተለየ መግደል ምን ማለት genocide መስፈርት ያስፈልጋል እንትን ይላል። ስለዚህ አባቶች ለዓለም አቀፍ ወንጀል ፍርድ ቤት መቅረብ ነበረባቸው፣ እንኳን ስልጣን ለመቀመጥ አይደለም። ስለዚህ አንተ እንትን አይደለም። ለማንኛውም መልካም ጊዜ ይሁንልህ። Thank you so much፣ በጣም እናመሰግናለን። ሌላ ጊዜ እንትን ትገባለህ። እሺ ቻው በል።
የጠየቀኝ መልስ እንግዲህ አልመለስኩልህም። ራስህ ነህ ያወራው። መልካም ጊዜ ነው።
ምን ከዚህ በላይ ምን ላድርግልህ ወዳጄ? እኔ እኮ ይኸውልህ ሁሉ ነገር እኮ ተነጋገርን። የለም አልከኝ። ይኸው ለህዝቡም እየመለሰልህ ነው። ከዚህ በኋላ ደቂቃ የለኝም። እኔ አንተ ጋር የምከራከርበት ሰዓት የለኝም። ይሄንን ነው የምልህ። Thank you so much፣ በጣም እናመሰግናለን። ቻው። እሺ okay። ወገኖቼ እኔ ስለደከመኝ ነው። ሁላችሁም እንግዲህ ወገኖቼ ይሄን ነው ብላችሁ ደስ አለኝ። እሰይ ይሄን ነው በቃ። አየህ፣ ይሄንን ይኸውልህ፣ ይሄን ሊቀ ሰይጣን አስገብቼ አረፋ አስደፍቄ ደስ ብሎኛል። በቃ አንዳንዴ እንደዚህ ይናፍቀኛል ወገኖቼ፣ እነዚህ ሰዎች ይናፍቁኛል። እኔም እንደዚህ ነው ምናፍቀኝ። እንደዚህ አስገብቼ አረፋ አስደፍቄ ሳወጣው ደስ ይለኛል። በቃ እኔ ራሴ ችግር እንትን ያለብኝ እና እንትን እንደዚህ እነዚህ ሰዎች እንደዚህ አረፋ አስደፍቄ ካልወጣው ምን አባት ያደርገኛል እያለ ይሄንን ነው ደስ የሚለኝና በጣም ተደስቻለሁ። በጣም ተደስቻለሁ። አስገብቼ አረፋ ስላስደፈቁት ደስ ብሎኛል። አዎ እኔ ኦሮሞ ነኝ፣ አረፋ ማስደፍቀ። አዎ እኔ ኦሮሞ ነኝ። አሁንም እነግርሃለሁ፣ ሊቀ ሰይጣን ነው። ይኸውልህ አንተ ደብረ ጽዮን እነግርሃለሁ። አዎ እኔ ኦሮሞ ነኝ። ቁጭ ብድግ አድርጌ የምነግርህ እኔው ጀግናው የኦሮሞ የያውም የኢሉባቦር ያውም ያቺ ትንሿ ከተማ ከጮራ ውስጥ የወጣሁት እኔው ነኝ የምነግርህ። አንድ ነገር ልንገራችሁ፣ የመጨረሻ ነገር ስለ ጮራ ከተማ ነገር ታሪክ ልንገራችሁና ልውጣ። በልጅነታችን ጮራ ከተማ ማለት ሁሉም ሰው እዛ ጋር ይኸውልህ፣ ሁሉም እዛ ጋር አንድ ነገር የመጨረሻ ነገር ልንገራችሁ የዛች ከተማ ታሪክ። ከዛ በኋላ በዛው ቪዲዮ እንዘጋለን። አማራው አለ፣ ይኸውልህ ጉራጌው አለ፣ ትግሬው አለ፣ ኦሮሞ አለ። ሁላችንም ማንም ሰው ትምህርት ሂዶ ይኸውልህ ሲጨርስ ምን ይሆናል መሰላችሁ? ነጥብ ካልመጣለት ምን ይሆናል መሰላችሁ? እያንዳንዱ ወጣት ቀጥታ መንጃ ፍቃድ እንዲወጣለት ይደረጋል። ለዛ ወጣት መንጃ ፍቃድ የሚያወጣለት ወጣቱ ተው አዋጥቶ ነው የሚያደርግለት። ትግሬ ነህ አማራ ነህ የሆነ እዚህ ጋር አንድ ነገር የሆነ ነገር ልነግራችሁ ፈልጌ ነው እና የሆነ ምስጢር እነግራችኋለሁ። ስለዚህ አንድ ምስጢር ትሰሙና በጣም ትስቃላችሁ እዚህ ምስጢር ላይ። እና ለኦሮሞ ሲሆን ለአማራ ሲሆን ሹፌሮቹ ያዋጡና ይህን ነገር እንትን መንጃ ፍቃድ አውጣ ይባላል። በዚህ መሰረት አንድ ትግራይ ልጅ አለ ማለት ነው። ከዛ አሁን እዚህ ጋር ምስጢሩን ስሙ እንግዲህ ለአማራውም ለኦሮሞውም ለጉራጌም ሁሉም አንድ ላይ እስካደግ ድረስ መንጃ ፍቃድ እንድናወጣና ሹፌር ለሹፌር እንዲሆኑ ሁሉም ብር ተዋጥቶ ወደ መቱ ይላካሉ። መቱ ነው መንጃ ፍቃድ ማውጫ ያለው፣ መቱ ነው የሚላከው። ስለዚህ ትግሬ ብሎ ያ ትግሬ መሀል ላይ ብር ጣለት ይደረጋል። በዛ አይነት የመጀመሪያ ሲሄድ የስንት ወጪ ይቻላል ያው ነገር አዋጣዋልና ይቻለዋል። ቤተሰባዊ ነገር አበራለን ሁሉ ማለት ሁሉም ነው እንትን ያለው መሰረት ትግሬ መሰናክል ያልፋል። መሰናክል ሲፈት ጉቦ ያስፈልጋል። ትግሬ ከተማ በረራ ኦሮሞ ጉራጌ አሁን ማንኛውም የጮራ ልጅ ሆነ በረራ ላይ ጉቦ ካልሰጠ ማለፍ አትችልም። አሁን እዚህ ጋር አንድ ምስጢር ለማወቅ ፈልጋችሁ፣ ስለዚህ ይህ ምስጢር ማወቅ አለባችሁ። ስለዚህ ይህ ምስጢር ወቁት። እንግዲህ አሁን ትግሬ ሆነ ማለት ነው። ስለዚህ የኦሮሞ ሲሆን የአማራ ሲሆን የሁሉም ሲሆን ከተማ በረራ ሲሄድ ጉቦ ይሰጣሉ። አሁን ትግሬ ሆነ። አሁን ለዚህ ትግሬ ለጉቦ መስጫ ከተማ በረራ ይኸውልህ መኪና ያለማምደዋል ወጣቶቹ እንዲህ አለ ማለት ነው። እያንዳንዱ አንተ ከዛ ከተማ ወጣት ስለሆንክ፣ አማራ ስለሆንክ፣ ጉራጌ ስለሆንክ፣ ጋምቤላ ስለሆንክ፣ ትግሬ ስለሆንክ አለ ወጣቱ ኃላፊነት አለበት እርስ በራስ አንተን ማምጣት ስላለበት ማለት። ስለዚህ ትግሬው መጣ ማለት ነው። ትግሬው ሲወጣ ከተማ በረራ ይኸውልህ ቃል ፈተና አለፈ፣ መሰናክል አለፈ፣ ከተማ በረራ ደረሰ። ከዛ በኋላ ይኸውልህ እዚህ ጋር አንድ ምስጢር ይታወቃል። ስለዚህ ትግሬ ስለሆነ ጉቦ ከሰጠ ያ የመንገድ ትራንስፖርት ከተማ በረራ የሚፈትነው ከትግሬ ገንዘብ አይቀበልም፣ ጉቦ አይቀበልም። ለምን? ይኸውልህ ስሙ ትግሬኛ ነው። ሁሉም ይፈራሉ። የትግራይ ተወላጅ ከሆነ መንገድ ትራንስፖርት የከተማ በረራ ላይ አይቀበልም ከትግራይ ልጅ። አንደኛ ተለማምዶም ስለሚወጣ ይኸውልህ የከተማው ማህበር ወጣቱ በመኪና ስለሚያለማምደው በጣም ብዙ ነገር ስለሚያደርግለት ተለማምዶ ነው ይመጣል። መኪና በደንብ ይችላል። ማንኛውም ነገር ኦሮሞም ቢሆን ጉራጌም ቢሆን ሁሉም ይችላል። ከተማ በረራ ግን ማለፍ የማይችሉ ጉቦ መስጠት ስላለባቸው ነው። ሌላ ኦሮሞ፣ ጉራጌ፣ ጋምቤላ፣ ጉራጌ፣ አማራ ሁሉ ግን አሁን የትግሬ ሆነ ማለት ነው። ስለዚህ የትግሬ ሲሆን ምን ተደረገ መሰለ? አንድ አማራ አለ አጠገቡ፣ አንድ ጉራጌ አለ። በሶስቱ አንድ ላይ ነበር ብር ተዋቶ የተሰጣቸው። ስለዚህ መቱ ሄደው ከዛ በኋላ ከተማ በረራ ላይ ሶስቱ ቢሄዱ ሁለቱ ብር ተጠየቁ ማለት ነው። ጉቦ ሁለቱ ጠየቁ። ትግሬው እንግዲህ ለሶስቱ ነው ሄደው ያናገሩት። ሶስቱ እንደዚህ እንደዚህ ስል አይ የእሱን ተውት የእናንተ ሁለታችሁን ብቻ አምጡ አለ። ያ ከተማ አብራሪ ያ ገንትን ፈታኙ ማለት የሁለቱን ተቀበለና የትግሬውን አልቀበልም አለ። ከዛ በኋላ ልክ ዓርብ ዕለት ነበር። ዓርብ ዕለት ሲመጡ መቱና ነገሩ። የእሱን እኮ ጉቦ አልተቀበሉም። ስለዚህ የውና ወጣቶች ብር ያዋጣቸው እንኮ የጉቦውን ለእሱን አልተቀበሉንም። ስለዚህ የውና የእሱ ስላልተቀበሉን የኛ ግን ሰጥተናል ምናምንና ይነግሩናል። ከዛ በኋላ ለምንድን ነው የትግሬውን ጉቦ አልተቀበለው ዋይ ምናምን ብለን በወቅቱ ልጆች ነን አናቅም። ይጠየቃል ምን ይላል አናቅም እኛ።
እኔ እንደውም በጣም ልጅ ነኝ። እኔ እዚህ ጋር አልደረስኩም። ታሪኩን ተቀምጬ ነው ስራቸው ተቀምጬ ነው የምሰማው። ስለዚህ ይሄን ነገር ይነግሩኛል። በነገራችን ላይ በወቅቱ እነ አብራራው የሚባሉ አሉ። አብራራው ማለት እንግዲህ ከአማራ በጣም እዛ ከተማ ላይ ያደገ በጣም የሀብታም ልጅ ነው። በአሁን ሰዓት እንኳን ሳውዝ አፍሪካ ነው ያለው። በጣም ብዙ ልጆች አሉ። በነገራችን ላይ ኡጁሉ የሚባል አለ። በጣም ብዙ ልጆች በሆነ ወገኖቼ እነ ብርሃን ድረስ የሚባሉ፣ ብርሃን ድረስ ማለት እንግዲህ እነትሬ ምናምን ሁሉ ነገር በጣም የሀብታም ሰዎች ናቸው። እነዚህ ናቸው ይሄን ነገር የሚያደርጉት እና በጣም ብዙ ናቸው። አህመዱ አብደላ የሚባል አለ። እነ በጣም ብዙ ሰው ነው ያለ። እኔ ቀላል ብዬ እኔ ቃላት የለኝም፣ ቆጥሬያቸው አልጨርስም። የዛ ማህበር የነበረ ማለት ይሄን ሁላ ነገር አዋጥተው እየሰጡ ምን እያሉ መጨረሻ ላይ የትግራይ ልጅ ሲሆን ጉቦ አልቀበልም አለ ያ ከተማ አብራሪ። በጣም imagine እንግዲህ አስቡት። ያ የትግራይ ልጅ ከተማ በረራውን በነፃ እንዲያልፍ ተደረገ። እነዛ የኦሮሞ፣ የጉራጌ፣ የጋምቤላ፣ የጉራጌም የአማራው ልጅ፣ የኦሮሞ ልጅ፣ የጉራጌው ቀጥታ ጉቦ እየተቀበለ ነው የሚያሳልፈው። መንገድ ትራንስፖርት ኦሮሞ ሆኖ ከኦሮሞ ይበላል። አማ የጉራጌ ሆኖ እንደዚህ መጨረሻ ላይ እንደዚህ ነገር ምስጢሩን ነገሩ ማለት ይሄ ነገር የትግሬ ትግሬ ስለሆነ ትግሬው እኔን ይጠቁመኛል ብሎ ነው ብለው እዛ ጋር ሲሾካሾኩ ተራ ስራቸው ሰው ተቀምጠን ሰምተን ምን ብለን እስካሁን ድረስ እንደ ታሪክ ይዘነዋል። እኛ እንደዚህ ያደግን በዘረኝነት ያደግን ያለን እዛ ከተማ ላይ ሁላችንም ታሪካችን እናውቃለን። ከኢሉባቦር ውስጥ በነገራችን ላይ የሀብታም ከተማ ማለት ሁላችሁም search አድርጋችሁ ስሙት የጮሮ ከተማ ታሪክ። እኛ ያየለ የሀብታም ሰፈር ከተማ ማለት ያን ነው። ቡና ማለት ይላል በቅሎ ምን ብሎ ያለ ፍሬ ሲያፈራ ወደ መሬት ላይ እንትን የሚለው። በነገራችን ላይ እዛ ጋር ቆላ ደጋም አለ። ጤፉ ምናምን ሁሉ ነገር ሰሊጡ የሚመረትበት ብዙ ነገር የሚደረግበት፣ በዛ ላይ ማዕድኑ ዛሬ አስራ ምናምን ዓመት ወያኔ ሓርነት ትግራይ የሚጠቀምበት፣ ወያኔ ሓርነት ትግራይ ያዮና ጮራ ማዕከል ያለው በቢሊየን ገንዘብ የዘረፈበት እና ዛሬ ሆስፒታል የለንም፣ ዛሬ ሆስፒታል የለንም እኛ ማለት ነው። ይሄን ሁላ ነገር በቢሊየን የሚቆጠር ገንዘብ ጮራ ከተማ ላይ እና ያየው ከተማ ላይ በቢሊየን የሚቆጠር ከሰብል ማዕድን እያለን ዛሬ እኛ እናቶች ማለት ነው እናቶቻችን መውለድ አቅቷቸው ሆስፒታል 100 ምናምን 200 ኪሎ ሜትር ይሄዳሉ። አንድ ሆስፒታል ላይ ያለው ለአንድ ክፍለ ሀገር imagine፣ አንድ ክፍለ ሀገር ማለት imagine አስቡት እንግዲህ አጋሮ አለ፣ ተወባ አለ፣ ደምቢ አለ፣ ገቺ አለ፣ በደሌ አለ፣ ጮራ አለ፣ ያዮ አለ፣ ኡሩሞ አለ፣ ዳሪሞ አለ፣ አልጌ አለ፣ ከእንደገና ጎሬ አለ፣ ቡሬ አለ። በጣም ብዙ ነው ያለው። እንግዲህ አስቡት ኢሉባቡር ከተማ ማለት ኢሉባቡር በጣም ትልቅ አንድ ያሁን መድኃኒት የሌለባት ሜሽን ፎርሜሽን በቀዳማዊ ኃይለ ሥላሴ ጊዜ የተቀመጠች ሆስፒታል፣ እሱንም ሜሽን ፎርሜሽን ለበቃ ያሳደሳት መድኃኒት የለም። ያ እናቶቻችን ማለት ነው መቱ ከተማ ነው ያለው። እንግዲህ አስቡት አጋሮ መቱ ማለት ስንት ኪሎ ሜትር እንደሆነ አስቡት። ወደ 300 ኪሎ ሜትር ነው ወገኖቼ፣ 300 ምናምን ኪሎ ሜትር ከጮራ ተነሰ መቱ ለመድረስ 185 ኪሎ ሜትር ነው። ኮረኮንች አለ ምን አለ ኮረኮንች ላይ እናቶቻችን አርግዞ ምን ብሎ ይጨነገፋል። እርግዝናውላ ስንት መከራ አለብን እኛ። የኛ ታሪክ እኛ ምን ነገራችሁ፣ እኛው ላይ ይዘርፉናል ማዕድኑን። ቢያንስ እንኳን ንጹህ ውሃ ማጣት አልቻልንም። እኛ ንጹህ ውሃ እንኳን ማጣት አልቻልንም። ከእንደገና ሆስፒታል እንኳን የለንም እኛ የአንድ ያንን የሚያክል ክፍለ ሀገር ላይ እስካሁን ድረስ መለስተኛ እንኳን የለም። ምን የትኛው ለማና ቤት ስንበል ለማንስ እንናገር? ገባ ለማን እንናገር እኛ ለማንስ አቤት እንበል? 17 ዓመት ሙሉ ይኸውልህ ማዕድን ከኛ ማዕከል ውስጥ እያወጣ ምን እያለ ማዕከላችን ላይ ማዕድን እየወሰደ ምን እያለ አንድ ሆስፒታል አልሰራልን። አንድ ሆስፒታል imagine እንደ ኢሉባቦር እኮ ዛሬ እኮ ስቃይ መከራ የሚያይ የለም እኮ። እኛ እኮ በጣም የኛ እኮ ተነግሮ አያውቅም። እኛ ስራ ስራችን ትተን ስለ በቃ ስለ ሌላው ኢትዮጵያዊ እናውራ ግድ የለም የኛ ነገር ዝም ብለን እንተው ብለን ነው እንጂ እኛ እኮ የኛ ነገር ግፋችን መቼ ተነግሮ ያልቃል? የኛ ምኑን ተናግረን እናልቃለን? እኛ እናቶቻችን ብዙ ነገር አለ ገባ ምኑን ተናግረን እናውቃለን? እንደ ትግራይ ህዝብ ኢሉባቦርን የበደለን እኛ አሳድገናቸው ልንገራችሁ፣ መጨረሻ ታሪኩን በዚሁ ልዝጋ። እኛው መንጃ ፍቃድ እንዲያወጡ አድርገን፣ እኛው ሹፌር አድርገናቸው፣ እኛው ሀብታም አድርገናቸው የትግራይ ልጆችን እኛው ማለት ነው በእድር በእቁብ ምናምን ታክሲ እንዲገዙ አድርገን እኛው ያን ሁሉ ነገር አድርገንላቸው የትግራይ ልጆች ዛሬ እኛንኑ ጠቁሞ ያሳስሩናል። ይሄ ነው እንግዲህ የነዚህ ሰዎች መጨረሻው ይሄ ነው። እኛንኑ መልሶ ያሳስሩናል። የትግራይ ልጅ ሆኖ እኛ ውስጥ አድጎ እኛ ውስጥ መንጃ ፈቃድ አዋተን እንዲገዛ አድርገን ንግድ የሚነግድ ደግሞ አለ። ወጣቱ ትውልድ ንግድ የሚነግዱ ደግሞ አሉ። ለእነሱ ብር አዋተን እንሰጣለን ቡና እንዲነግዱ። ያን ሁሉ ነገር የምናደርገው ለትግራይ ልጆች ዘር መርጠን አይደለም ወገኖቼ። ንግድ እንዲነግድ ይደረጋል። ብር ይዋጣለታል። ሂድ በዚህ ንግድ ጀምር ይባላል። ያ ወጣቱ ትውልድ እንዲህ አይነት ኢትዮጵያዊነት ያደግንን ብር የሚሰጥ አንድ በዛ ወቅት ንግድ የሚሰጥ 200 ብር ይዋጣና ይሰጣል። 200 ብር ማለት ዛሬ ላይ ማለት ነው። ዛሬ ላይ ማለት ነው 20,000 30,000 ብር ማለት ነው። የዛን ጊዜ 200 ብር ተዋጥቶ ሹፌሮቹ ጠቅላላ ያዋጡና 10 10 ብር 5 5 ብር ተዋጥቶ 200 ብር ይሰጣል። ሂዶ ይነግዳል። ከዛ ሀብታም ሲሆን ምን ቢል ሲሎ ዛሬ እኛን ተመልሶ ያሳስረናል። ዛሬ እኛ ነን የምንታሰረው በእነዚህ ልጆች። ዛሬ እኛ ትላንትና ከመሬት አንስተን አሳድገናቸው ምን ብለው ዛሬ እኛን ነው ያሳስ ምን የኛ ነገር እኛ እኮ ስለ ራሳችን ተናግረን እኛ ስንት ቁስል አለብን። ተው ስለ ራሳችን ትተን እኮ ነው። በቃ ግድ የለም ኢትዮጵያዊነት ስለ ራስህ ቤት እያወራህ አይደለም። ግድ የለም ስለ ራስህ ተውና ስለ ውጪ ወይ ከኛ በላይ ደግሞ ስቃይ መከራም ያለ፣ ከኛ በላይ ስቃይ መከራም ያለ፣ እየተገደለ ያለ ህዝብ አለ፣ ደም የሚደማ አለ። ያንን እንበል ብዬ ብለን ነው። እኛ ስንት ነገር አለብን ወገኖቼ። እግዚአብሔርን እንዴት እንዳደግን ስለ ራሳችን ታሪክ ተናግረን አንጨርሰው። የኛ ታሪክ ብዙ ነገር አለ። በጣም የሚያደማ ስንት ታሪኮች አሉን። እኛ በጣም ብዙ ስለነዚህ ሰዎች ተናግረን አንጨርሰው። ምን ብለን እንናገር? እኛ ብዙ ነገር አለን። ስለዚህ ይሄንን ነው የምንለው። በተረፈ መልካም ጊዜ ይሁንላችሁ ወገኖቼ። እንደ ኢሉባቦሮች ትንሽ ብዙ ነገር አለ ወደኋላ የቀረንም መካከላችን ላይ እንደዚህ አሳድገን ምን ብለን ዛሬ ለነጻነታችን አንድ ላይ ያለመቆማችን ችግሩ እነዚህ ናቸው። ይሄንን ነው ብሎ ታሪኩ ይሄንን ይመስላል። በተረፈ እንግዲህ ያው ስላነሱት ነው፣ እኔ ሲያነሱት ብዙ ነገር አነሳለሁ። መልካም ምሽት ይሁንላችሁ ወገኖቼ። ውድድድድ ኢትዮጵያኖች እወዳችኋለሁ ወገኖቼ። Share ያላደረጋችሁ share አድርጉትና አሰሙልን። ይሄንን ነው የምንለው። Share ማድረግ እዚህ page ላይ ይሄ ብቻ ነው ግዴታ እንጂ ሌላ ነገር የለብንም። ሌላ ነገር ቆም ምናምን እድር ግባ ምናምን አባሉን አንፈል አይደለም። ይሄንን የምንልና share ማድረግ ብቻ ነው የምትችለው። ይሄንን ነው የምንለው። Thank you so much። አረብ ሀገር ያላችሁ ወገኖቼ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። እንግዲህ አሜሪካ ያላችሁ መልካም ቀን ይሁንላችሁ። ካናዳም ያላችሁ መልካም ቀን፣ አውስትራሊያም እንደዛው መልካም ጊዜ ይሁንላችሁ። ቻው በሉ፣ ደህና ደሩ።